ሰላምታችን በያላችሁበት ድረስ ውድ የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ የሰብአዊ መብቶች ይዞታ ላይ ግምገማ እያካሄደ ይገኛል። ሌሎች ሀገራትን ጭምር ያካተተው ግምገማ መሰረት ያደረገው ተገምጋሚ ሀገራት ያቀረቡትን የሰብአዊ መብቶች ሁኔታን የሚያሳይ ሪፖርቶች፣ ገለልተኛ የሰብአዊ መብቶች ባለሙያዎች፣ የተባበሩት መንግስታት ድርጅቶች የሚያቀርቧቸው ሪፖርቶች እንዲሁም የሀገራቱ የሰብአዊ መብት ድርጅቶች፣ የሲቪል ማህበረሰብ ድርጅቶችና ቀጠናዊ ድርጅቶች የሚያቀርቧቸውን ሪፖርቶች መሰረት ያደረገ መሆኑ ተሰምቷል። በተያያዘ ዜና ዓለም አቀፉ የጋዜጠኞች መብት ተሟጋች ተቋም የሆነው CPJ ከ5 ዓመት በፊት ካካሄድኩት ግምገማ በኋላ ባሉት ዓመታት የኢትዮጵያ የፕሬስ ነጻነት እጅጉን አሽቆልቁሏል ሲል ገልጿል። ጋዜጠኞች መብት ተሟጋች CPJ ይህን የገለጸው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ዛሬ ህዳር 4 2017 ዓ.ም ከሚያካሂደው 47ኛው ጉባኤ በፊት የኢትዮጵያን የ5 ዓመት የፕሬስ ነጻነት ግምገማ አስመልክቶ ባቀረበው ሪፖርት ወቅት ነው። በአዲስ አበባ ከተማ እያጋጠመ ያለው የውሃ ችግር የድህነትና የፋይናንስ ችግር ያመጣው መሆኑን የአዲስ አበባ ውሃና ፍሳሽ የውሃ አቅርቦትና ስርጭት ምክትል ስራ አስኪያጅ አቶ ፍቃዱ ዘለቀ ተናግረዋል። ስራ አስኪያጁ የንጹህ መጠጥ ውሃ ፕሮጀክቶችን ለመገንባት ከፍተኛ ኢንቨስትመንት የሚጠይቅ ስለመሆኑም ገልጸዋል። ችግሩ የሚቀረፈው ገቢያችንና የውጭ ምንዛሪ አቅማችን ሲያድግ የተጠኑ የውሃ ግድብ ፕሮጀክቶችን መገንባት ሲቻል መሆኑን አብራርተዋል። ነገር ግን በቀጣይ ምን ያህል የንጹህ ውሃ ፕሮጀክቶች ለመገንባት እንደታሰበና ምን ያህል ገንዘብ እንደተበጀተ የተናገሩት ነገር የለም። በአሁኑ ወቅት 677 ሺህ ሜትሪክ ኪዩብ ንጹህ ውሃ እየተመረተ መሆኑን ያነሱት ምክትል ስራ አስኪያጁ አዲስ አበባ የሚያስፈልጋት 1.3 ሚሊዮን ሜትሪክ ኪዩብ በላይ ውሃ መሆኑን መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። አዲስ የግዢ ንብረት አስተዳደር ረቂቅ መመሪያ እንደሚወጣ ገንዘብ ሚኒስቴር አስታወቀ። በመመሪያው ላይ ከባለድርሻ አካላት ጋር ውይይት መካሄዱንም በማህበራዊ ትስስር ገጹ አስታውቋል። ነባሩ የግዢ ንብረት አስተዳደር አዋጅ ላይ ተቋማት በግዢ የመወሰን መብት ይኑረን በሚል የሚያነሱትን ጥያቄ የሚመልስ ረቂቅ መመሪያ ነው ተብሏል። አዲሱ መመሪያ ዓለም አቀፍ ደረጃዎችን የጠበቀ፣ ዘመናዊ ስርዓትን የተከተለ፣ የአገር ውስጥ ተዋናዮችን ይበልጥ ለማበረታታት የሚያስችል መሆኑን ገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። በተጨማሪም ዜጎችን የሚያሳትፍና ተጠያቂነትን ማስፈን የሚያስችል መሆኑም ተጠቁሟል። የግዢ ንብረት አስተዳደር መመሪያው ረቂቅ 11 ምዕራፎችና 167 አንቀጾችን ያካተተ መሆኑ ተገልጿል። ራስ ገዟ ሶማሌላንድ በዛሬው ዕለት ፕሬዝዳንታዊ ምርጫን እያደረገች መሆኑ ተሰምቷል። ላለፉት 34 ዓመታት ገደማ ከሶማሊያ ሪፐብሊክ ራሷን እንዳገለለችና የአገርነት እውቅና እንዲሰጣት ተደጋጋሚ ጥያቄዎችን በዓለም አቀፍ መድረክ ላይ ስትጠይቅ ቆይታለች። ሶማሌላንድ የምታደርገው ፕሬዝዳንታዊ ምርጫ የአሁኑ ለአራተኛ ጊዜ የሚደረግም ነው። ኢትዮጵያ የባህር በር ማግኘት የሚያስችላትን የመግባቢያ ሰነድ ከሶማሌላንድ ጋር የተፈራረመች መሆኑም ይታወሳል። ይህም በኢትዮጵያና በሶማሊያ መካከል ያለውን ግንኙነት እንዲሻክር ምክንያት ሆኗል። ሶማሌላንድ እያደረገች ያለችውን ምርጫ ለመዘገብ ኢትዮጵያ የአገሪቱን ብሔራዊ ቴሌቪዥን ጣቢያ ወደ ስፍራው ልካለች። ይህ የሚዲያ ሽፋን ራሷን በማስተዳደር ላይ ላለችው ነገር ግን ከማንኛውም የዓለም ሀገራት ሕጋዊና ይፋዊ እውቅና ላልተሰጣት ሶማሌላንድ ተጨማሪ እሴት እንደሆነም እየተነገረ ነው። ሶማሌላንድ ከኢትዮጵያ በተጨማሪ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እውቅና እንደሚሰጧት ተስፋ እንደምታደርግ ሮይተርስ ዘግቧል። ፕሬዝዳንታዊ ምርጫው ሶስት ዋና ዋና ተፎካካሪ ፓርቲዎች ለምርጫው ቀርበዋል። በኦሮሚያ ክልል ጅማ ዞን በአንዳንድ ቀበሌዎች የወባ ወረርሽኝ አስጊ ደረጃ ላይ ደርሷል ተባለ።
ይህ የተባለው የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በዞኑ ምልከታ ባደረገበት ወቅት ነው። ባለፉት 6 ወራት የተከሰተው የወባ ወረርሽኝን ለመከላከል የተደረገው ርብርብ የሰዎች ሞት ቢቀንስም ወረርሽኙ እየጨመረ ስለመምጣቱ ቋሚ ኮሚቴው ገልጿል። ቋሚ ኮሚቴው በጅማ ዞን በሰቃ፣ ጨቆርሳ፣ በጌራና ጎማ ወረዳዎች ላይ ባደረገው ምልከታ የወባ ወረርሽኙ በፍጥነት እያደገ መምጣቱን አረጋግጧል። ከ2 ወራት ወዲህ እንደ ወረዳ በወባ በሽታ ታመው የሚሞቱ ሰዎች ቁጥር እየቀነሰ ቢሆንም በአንዳንድ ቀበሌዎች ላይ የወረርሽኙ ሁኔታ አስጊ ደረጃ ላይ መድረሱ ተገልጿል። የየመን ሁቲ አማጽያን ንብረትነታቸው የአሜሪካ እንደሆነ የሚነገርላቸውን ሁለት የጦር መርከቦችን ማጥቃታቸው ተሰማ። ጥቃቱ የተፈጸመው ህዳር 3 2017 ዓ.ም እንደሆነም ተገልጿል። ለጥቃቱ 8 ሰው አልባ አውሮፕላኖች፣ 5 ጸረ መርከብ ክሩዝ ሚሳይሎች ጥቅም ላይ እንደዋሉ ቢቢሲ በመረጃው አመላክቷል። በየመኑ ሁቲ የሚተዳደረው አልማሲራ የተሰኘው የቴሌቪዥን ጣቢያ በበኩሉ ተከታታይ የአየር ድብደባው በሁለት የአሜሪካ የጦር መርከቦችና በአረብ ባህር ላይ በሚገኝ ሶስተኛ መርከብ ላይ ያነጣጠረ መሆኑን ገልጿል። አሜሪካ የተወሰኑ ጥቃቶችን ጉዳት ሳያደርሱ ማምከኗን አስታውቃለች። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዝነኛውን ባለሀብት ኤለን መስክን የሀገሪቱ መንግስት ብቃት ተቆጣጣሪ በማድረግ ሲሾሙ የፎክስ ኒውስ የቴሌቪዥን ጣቢያ አቅራቢውን የመከላከያ ኃላፊ አድርገው ሾመዋል። የባለሀብቱ ሹመት መደብ አዲስና የመንግስት አፈጻጸም የሚገመግም፣ የተንዛዛ አሰራርን የሚቀንስ፣ ብክነትን የሚያስቀር አዳዲስ መዋቅሮችን የሚሰራ ነው ተብሏል። የዓለማችን ሁለተኛው ባለሀብት ኤለን መስክ የቴስላ የመኪና ኩባንያ፣ ትዊተርን ጨምሮ ሌሎች ኩባንያዎች ባለቤትና ዋና ስራ አስፈጻሚ መሆናቸው ይታወቃል። ኤለን መስክ በምርጫ ቅስቀሳ ወቅት ተመራጩ ፕሬዝዳንት ዶናልድ ትራምፕ እንዲመረጡ ሲያስተባብሩ እንደነበር ይታወሳል። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር ዜናዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ቀን።